በስመ አብ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእኔ ጋር በገነት ትሆናለህ። የቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 43። ዛሬ ከእኔ ጋር በገነት ትሆናለህ። የቃሉ ተናጋሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረለት ደግሞ ከእርሱ ጋር በዕለተ ዓርብ በቀራንዮ አደባባይ ላይ መስቀል ተሰቅሎ ለነበረ ወንበዴ ነው። ዛሬም ከእርሱ ጋር መሆን ነው። ነገም ደግሞ ከእርሱ ጋር መሆን፣ ከእርሱ ጋር ለመሆን ከእርሱ ጋርም ለመኖር ምን ይጠበቃል የሚለው ላይ ነው ትኩረት አድርገን። ይህንን ቃል የተነገረለት ሰው ምን ቢያደርግ ነው? ምን ቢሆን ነው? ምን ቢፈጽም ነው? እንዴት ባለ ሕይወት ወደ ጌታ ቢቀርብ ነው እንዲህ አይነት በጎ ሽልማት ሊያገኝ የቻለው? በጎ ስጦታ ሊያገኝ የቻለው? ያውም ከጌታ ቃል በቃል ሊነገርለት የቻለው ምን ቢሆን ነው? ምን ቢያደርግ? ራሱ ሁሉን ያዘጋጀ፣ ሁሉን የፈጠረ፣ ሁሉን ያከናወነ፣ ለሰው ልጅ በጎ ነገር ብቻ ዓላማ የሆነው ኢየሱስ ክርስቶስ ነው። ቃል በቃል ዛሬ በገነት ከእኔ ጋር ትሆናለህ እያለ። ይህ ሰው ምን አይነት እድለኛ ሰው፣ በጣም እድለኛ ሰው። ከዚህ በላይ እድል የለም። ከዚህ በላይ በጎ ነገር የለም። ከዚህ በላይ ማግኘት የሚባለው ጸጋ የለም። በገነት ከጌታ ጋር ከመኖር በላይ ምን አይነት ጸጋ አለ? ምንም የለም። ክርስቲያኖች፣ ትልቁ ጸጋ ይሄ፣ ትልቁ በረከት ይሄ፣ ትልቁ ስጦታ ይሄ። ዛሬ እያንዳንዳችን የምንጾመው፣ የምንጸልየው፣ የምናስቀድሰው፣ ንስሐ የምንገባው፣ የክርስቶስን ሥጋ የምንበላው፣ የክርስቶስን ደም የምንጠጣው፣ በማመን ሕይወት ውስጥ የምንመላለሰው በገነት ከጌታ ጋር ለመሆን። ሌላ ግብ የለም። ሌላ ዓላማ የለም። መቼም ኦርቶዶክሳውያን እንደ ሌሎቹ ክርስቲያን የሆንነው ባጃጅ ለመግዛት አይደለም፣ መኪና ለመግዛት አይደለም፣ በምድር ላይ ቁሳዊ ነገር ለመሰብሰብ አይደለም። በምድር ላይ የሚገኘውን የሚሆነውን ሀብት ለመሰብሰብ አይደለም። ክርስቲያን የሆንነው ከጌታ ጋር በገነት ለመኖር።
ክርስቲያን የሆኑ ሌላ ዓላማ ሌላው ይጨመርላችኋል ተብሎ ተነግሯል። እሱ እናምናለን እንደሚጨመር። ትልቁ ዓላማችን ግን በገነት ከማን ጋር መኖር ነው? መልሱልኝ በማራ ከማን ጋር መኖር? ከጌታ ጋር ነው። ስለዚህ እርግጠኛ ነኝ ይሄንን የምስራችን ወንጌል እየሰማችሁ ያላችሁ ሁላችሁ በገነት ከጌታ ጋር ለመሆን ትፈልጋላችሁ ብዬ አምናለሁ። በዚህ ሰገነት ላይ በዚህ ቅዱሱ ስፍራ ላይ የተሰባሰባችሁ ክርስቲያኖች ሁላችሁም እርግጠኛ ነኝ አምናለሁ ከጌታ ጋር በገነት መኖርን ትሻላችሁ። ግን እንዴት የሚለውን በኋላ እንመጣበታለን። ከኛ የሚጠበቅ ነገር አለ። ዝም ብሎ በገነት ከጌታ ጋር መኖር አይቻልም። ራሱን የቻለ መስፈርት አለ። እስኪ ይህንን ሐሳብ ያዙና ወደ ኋላ ከፍ ብለን ታሪኩን ከቁጥር 39 ጀምሮ እንመለከተዋለን። ቅዱስ ሉቃስ ሲጽፍልን ከተሰቀሉቱ ከክፉ አድራጊዎችም አንዱ ብሎ ይጀምርልናል። ታስታውስ እንደሆነ ክብር ይግባው መድኃኔዓለም የተሰቀለው ከክፉ አድራጊዎች ጋር እርቃን ሆኖ ከመሬት ከፍ ብሎ ከሰማይ ዝቅ ብሎ በእርጥብ መስቀል ላይ ተቸንክሮ የታየው ከወንበዴዎች ጋር። ይህንን ያደረጉ ደግሞ አይሁዳውያን ናቸው። አይሁዳውያን ይህንን ያደረጉበት በዓላማ እነዚህ ክፉ አድራጊዎች ክርስቶስ በሚሰቀልበት ጊዜ የፈጸሙት ክፋት አይደለም ያላቸው። ክፋታቸው የቆየ ክፋት ነው። ክፋታቸው ለዘመናት የኖረ ክፋት ነው። የብዙ ሰዎች ማጅራት መትተዋል። የብዙ ሰው ቋንጃ ቆርጠዋል። የብዙ ሰው ደም አፍስሰዋል። የብዙ ሰው ደግሞ ኪስ አውልቀዋል። የቤተ ክርስቲያናችን የትውፊት መጻሕፍትን በምናነብበት ጊዜ ክርስቶስ በተወለደበት ዘመን በዚያ ዘመን በሄሮድስ አማካኝነት 144,000 ሕፃናት ደማቸው ሲፈስ ከደም አፍሳሾቹ መካከል እንደነበሩ የትውፊት መጻሕፍቶቻችን ይመሰክራሉ። እነዚህ ክፉ አድራጊዎች ለሕፃናት የማይራራ ልብ ያላቸው ናቸው። ለአዛውንት የማይራራ ልብ ያላቸው ናቸው። ፍጹም ጭካኔን የተላበሱ ሰዎች ናቸው። ፍጹም ጨካኞች ናቸው። እናም እንድታስተውሉ የፈለጉት ክርስቲያኖች እነዚህ በቀኝና በግራ የተሰቀሉት ክፉ አድራጊዎች ክርስቶስ በሚሰቀልበት ጊዜ ያደረጉት ክፋት አይደለም ያላቸው። ክፋታቸው የከረመ ክፋት ነው። ክፋታቸው የቆየ ክፋት ነው። ነገር ግን አሁን ሊፈረድባቸው እንዴት ቻለ ለሚለው ጥያቄ ግን ክርስቶስን መልካምነት ለማጉደፍ ስለፈለጉ እንጂ በእነዚህ በክፎች ላይ ለመፍረድ ፈልገው አይደለም። የክርስቶስን መልካምነትን ለማጠልሸት ፈልገው የክርስቶስን በጎነት በእነዚህ ሰዎች አማካኝነት ለመሸፈን ፈልገው የተደረገ ፍርድ ነው እንጂ በእነሱ ላይ ለመፍረድ ተፈልጎ አይደለም። ፈሪሳውያን፣ ሰዱቃውያን በጣም ተንኮለኞች ናቸው። አትመለከቱም እያለ ሲወቅሳቸው የነበሩ ናቸው። እያዩ የማይመለከቱ ናቸው። እየሰሙ የማያስተውሉ ናቸው። እንዲያውም በአፉሆሙ ይድህሩ ወደ አንዳች ሰዎች እንዲጠሉት የሚያደርግ አንዳችም ሕይወት የለውም። ክርስቶስ ከተወለደበት ጊዜ ጀምሮ እስከተሰቀለበት ዕለት ድረስ ክርስቲያኖች በደንብ ስሙ፣ አንዳችም ጥፋት የለውም። ጆሮቻቸው እንዲሰሙ እጃቸውን የሰለለባቸውን እጃቸውን ደህና አድርጓል። ሙታንን አስነስቷል። የተራቡትን በቸርነቱ አጠግቧል። ምንም ለወንጀል የሚያበቃ ለክስ የሚያበቃ ለፍርድ ይህንን በጎነቱን በዚህ በሁለት ወንበዴዎች አማካኝነት ለማጠልሸት ሲፈልጉ የተደረገ ፍርድ ነው። ክርስቲያኖች ሁላችሁም ነቢዩ እግዚአብሔር ቅዱስ ዳዊት አስቀድሞ በመዝሙሩ የተናገረው ቃል አለ።
እስኪ በሉ በበጎ ፈንታ።
በበጎ ፈንታ።
ዛሬማ የመጨረሻ ወይም እንጣላለን ወይም እንፋቀራለን። ምረጡ። በበጎ ፈንታ
በበጎ ፈንታ
ክፉ
ክፉ መለሱለት።
መለሱለት። በደንብ አስተውሉ። በጎነቱ ተቆጥሯል። እነሱ ግን የመለሱለት ክፉ ነገር ነው። በጎነት ሊመልሱለት አልቻሉም። ለዚህን የሚል ጥያቄ እንዳይነሳባቸው እኛ የምናውቀው ቤተሰቦቻችንን ሲፈውስ ነው፣ ሲጎበኝ ነው፣ በጎ ነገር ሲያደርግ ነው። ለምንድን ነው ይሄ የሆነ የሚል ጥያቄ እንዳይነሳባቸው አይሁዳውያንን ሌሎችንም ጭምር ያስጨነቁትን በሌሊትም በቀንም በወንብድና የሚታወቁትን በቤተ ክርስቲያናችን የትውፊት መጻሕፍት ጢጦስና ዳክሪስ ወይም ደግሞ ፈያታዊ ዘየማንና ፈያታዊ ዘጸጋም የሚባሉትን
ሁለቱም ወንበዴዎችን አምጥቶ በቀኝና በግራ ሰቀሉ።
ክርስቲያኖች አስቡ።
ይሄ ሁሉ ዓላማ፣ ይሄ ሁሉ ድርጊት የክርስቶስን መልካምነት ለመሸፈን፣
የክርስቶስን በጎነት ለመሸፈን፣ የክርስቶስን አዳኝነት ከሕዝቡ ልብ ለማጥፋት ነው። የክርስቶስን ርኅራኄ፣ የክርስቶስን ፍቅር፣ የክርስቶስን ሰው ወዳድነት ክርስቲያኖች
ከሰው ልብ ላይ ለመሰወርና ለመፋቅ ነው። ይቻላል? ንገሩ፣ ይቻላል? አረ ይቻላል?
አይቻልም። ሊሞከር ይቻላል፣ ግን አይቻልም።
እነሱ ግን እንደዛ አስበዋል።
ይህንንም የእነሱ የእሳቤ ልክ ነው። ልካቸው ይሄ ነው፣ አቅማቸው ነው። ይህንን አደረጉ። በቀኝና በግራ ሰቀሉ።
ሲሰቀሉ፣ ክርስቶስ የሁሉ መከራ ሲቀበል ቅዱስ ያሬድ ወተዐገሠ ምራቀ ርጉዘ ዘአልቦ ዘአበሰ። ይህንን ሁሉ የታገሰው ክርስቶስ በደል ኑሮበት አይደለም፣ ጥፋት ኑሮበት አይደለም፣ ወንጀል ኑሮበት አይደለም። ያለ ወንጀል፣ ያለ ኃጢአት፣ ያለ ጥፋት የተቀበለው እንጂ። ክርስቲያኖች በደንብ አስቡ። ምንም ወንጀል ጥፋት የለም። ነገር ግን በዚያ በመስቀል ላይ አንድ የተከናወነ ታሪክ አለ። አንዱ ራስህንም እኛንም አድን ብሎ ሰደበ። ይህ ማለት ነው ክርስቶስ አይደለህምን ማለት ነው። በነቢያት መጻሕፍትም በሙሴ መጻሕፍት ስለ ክርስቶስ የተጻፈ ነገር ክርስቶስ አይደለህምን ብሎ መጠየቁ የሙሴ የሕግጋት መጻሕፍትም የነቢያት የትንቢት መጻሕፍትም ክርስቶስ አዳኝ እንደሆኑ መስክረዋል። ክርስቶስ አዳኝ እንደሆነ መስክረዋል። ክርስቶስ ሁሉን ማድረግ፣ ሁሉን ማከናወን፣ የሰው ልጆችን ከእስራት መፍታት፣ የሰው ልጆች ከወደቁበትን ማንሳት፣ የሰው ልጆችን ፍጹም ነፃ ማውጣት እንደሚችል አስቀድሞ በነቢያት መጻሕፍት ተመስክሯል። በሙሴ መጻሕፍትም የተነገረ። የሙሴ መጻሕፍትም ክርስቲያኖች የነቢያት መጻሕፍትም የሚነግሩን ክርስቶስ ሁሉ የሚችል አምላክ እንደሆነ ታስታውሳላችሁ። በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለ ሕፃን ተወለደ፣ ወንድ ልጅም ተሰጠ፣ አለቅነትም በጫንቃው ላይ፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ እንደሚጠራ ተነግሯል። ሕፃን ተወለደ፣ ወንድ ልጅም ተሰጠ፣ አለቅነት በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ ነው፣ የዘላለም አባትም የሰላምም አለቃ። ይህ የተነገረው ስለ ክርስቶስ ከ800 ዓመታት አስቀድሞ የተነገረ ቃል። በተመሳሳይ ነቢያትም የሙሴ መጻሕፍትም ስለ ክርስቶስ ክንድ፣ ስለ ክርስቶስ ኃያልነት፣ ስለ ክርስቶስ ገናንነት ተናግረዋል፣ ተጽፏል። ስለዚህ ይህ በግራ በኩል የተሰቀለ ወንበዴ በመጻሕፍት ስለ ክርስቶስ የተጻፈውን ያውቃል። ክርስቶስ ሲወለድም በተወለደ ጊዜ ከሩቅ ምስራቅ የመጡ ወገኖቼ እነዚያ ሦስቱ ነገሥታት የተወለደው የአይሁድ ንጉሥ ወዴት ነው የሚል ጥያቄ ዘ እስኪ የተወለደው በሉ።
የተወለደው የአይሁድ ንጉሥ ወዴት ነው?
የአይሁድ ንጉሥ ወዴት ነው? የተወለደ ንጉሥ እስኪ ንገሩኝ፣ ምን ያለ ንጉሥ?
የተወለደ ንጉሥ።
የተወለደ ንጉሥ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ደግሞ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም አስቀድሞ ዓለም ሳይዘጋጅ፣ ዓለም ሳይፈጠር፣ ዓለም ሳይሰናዳ እግዚአብሔር ንጉሥ ነው አለ። ማን ንጉሥ ነው አለ? አረ ንገሩኝ፣ ማን ንጉሥ ነው አለ? እግዚአብሔር ንጉሥ ነው የሚለው ክርስቶስን ከሩቅ ምስራቅ የመጡት የተወለደው የአይሁድ ንጉሥ ያሉትን አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት ደግሞ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም አስቀድሞ እግዚአብሔር ምንድን ነው አለ? ንጉሥ። የቤተ ክርስቲያናችን ሊቃውንት ከሆኑት መካከል በተለይ ደግሞ በቅዳሴ መጽሐፍ ላይ ተመዝግቦ ከምናገኛቸው ቅዱስ ዲዮስቆሮስ ደግሞ
እዩ፣ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትስልስቱ፣ እግዚአብሔር በሦስቱ ነበረ፣ እግዚአብሔር በመለኮቱ ነበረ፣ እግዚአብሔር በአንድነቱ ነበረ እያለ ስለ ክርስቶስ እግዚአብሔርነት፣ ስለ እግዚአብሔር፣ ስለ ክርስቶስ ንጉሥነት ሲናገር ነው። እሱ ብቻ አይደለም። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምራችሁ ስታነቡ በመጀመሪያ ቃል ነበረ።
እስኪ ንገሩ፣ በመጀመሪያ ምን ነበር? አረ ንገሩ፣ ማን ነበረ?
ቃል።
ቃል ነበረ።
ቃልም በእግዚአብሔር ዘንድ ነበረ። ቃል በእግዚአብሔር ዘንድ ነበረ ማለት ከአብና ከመንፈስ ቅዱስ ጋር ነበር። ቃልም እግዚአብሔር ነው አለና ቁጥር 3 ላይ ስታነቡ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በእርሱ ሆነ፣ ከሆነ አንዳች ስንኳ ያለ እርሱ የሆነ የለም። ሁሉ የሆነ በክርስቶስ ነው።
እስኪ ንገሩ፣ ሁሉ የሆነ በማን ነው? ግድ የላችሁም ተናገሩ። በማን ነው?
በክርስቶስ።
በክርስቶስ ሁሉ የሆነ፣ ሁሉ የተፈጠረ፣ ሁሉ የተደረገ።
ስለዚህ ይህ በግራ በኩል የተሰቀለ ወንበዴ ዕድሜ ዘመኑ ሁሉ በኃጢአት ረግረግ ውስጥ የኖረው ያሳለፈው ሰው ክርስቶስ አይደለህምን? ክርስቶስ ከሆንክማ እኛንም ራስህንም አድን።
እስኪ ክርስቶስ ከሆንክማ እኛንም ራስህንም አድን።
እኛንም ራስንም አድን።
ክርስቶስ ምን ማድረግ ይችላል ማለት ነው? ንገሩኝ፣ ክርስቶስ ምን ማድረግ ይችላል? ክርስቶስ ምን ማድረግ ይችላል? እስኪ ማዳን ይችላል የምትሉ
አመስግኑት። እስኪ አዳኝ ክርስቶስ።
ይሄ ከዚህ ሀሳብ የምንረዳው፣ ከዚህ መልእክት የምንረዳው ክርስቶስ ከሆንክማ እኛንም ራስህንም አድን። ትልቁ ነገር መረዳት ያለብን ክርስቲያኖች አድን ማለቱ አይደለም። ይሄ ሰው ጥፋቱ ስድብ መቀላቀሉ፣ ሰደበው የሚል ቃል እናነባለን። ምን አለ?
ሰደበው።
በነገራችን ላይ በዚህ በመዝሙረ ዳዊት መዝሙር 36 ቁጥር 1 ላይ ስናነብ ኃጢአተኛ ሰው ይልና በራሱ የሚያስት ነገርን ይናገራል። የእግዚአብሔርን ፍርሃት በዓይኖቹ ፊት የለምና። እስኪ ኃጢአተኛ ሰው በሉ። በሉ ግድ የላችሁም። ኃጢአተኛ ሰው
ኃጢአተኛ ሰው በራሱ
በራሱ የሚያስት ነገርን
የሚያስት ነገርን ይናገራል።
ይናገራል። የእግዚአብሔርን ፍርሃት
የእግዚአብሔርን ፍርሃት
በዓይኖቹ ፊት የለም።
ፊት የለም።
ከኃጢአተኛ ምንም አይጠበቅም። ንስሐ ካልገባ ሰው ምንም አይጠበቅም። በኃጢአት ሕይወት ውስጥ ከሚኖር ሰው ምንም አይጠበቅም። ሁልጊዜ ስድብ የሚኖረው፣ ነቀፌታ የሚኖረው፣ ነውር የሚኖረው፣ ክፋት የሚኖረው፣ ኃጢአት የሚኖረው በኃጢአተኛ ሰው ላይ። ከኃጢአተኛ ሰው ምንም አይጠበቅም። ክርስቶስ ከኃጢአተኛ ሰው የሚጠበቀው ይሄ ነው። ነቢየ እግዚአብሔር ቅዱስ ዳዊትም የእግዚአብሔር ፍርሃት በዓይኖች ፊት ስለሌለ ኃጢአተኛ ሰው ከአንደበቱ የሚወጣው የሚያስት ነው። ይሄ ሰው ደግሞ ክፉ አድራጊ ኃጢአተኛ ከመሆኑ የተነሳ ልመና፣ ጸሎትን ከስድብ ጋር ቀላቅሎ ነው ያቀረበው።
ብሎ ሰደበ። ክርስቲያኖች ስትጸልዩ ጸሎታችሁን መርምሩ። በእግዚአብሔር ፊት ስትቆሙ በእግዚአብሔር ፊት መቆማችሁን መርምሩ። ስትናገሩት ንግግራችሁ የተመዘነ፣ የተቀመመ፣ የተመጠነ ይሁን። በእግዚአብሔር ቃል ላይ መዝኑት። ምንድን ነው ንግግሬ ትክክል ነው ወይ? ከአንደበቴ የወጣው ቃል ትክክል ነው ወይ? ጽድቅ ነው ኃጢአት ነው? ከክርስቲያን የሚጠበቅ ነው ማይጠበቅ ነው ብላችሁ እንደ እግዚአብሔር ቃል ማለት ነው። ካለበለዚያ ግን ለክርስቲያን የማይገባ ቋንቋ የምትቀላቀሉበት ከሆነ ከጽድቅ ይልቅ በደል ሊሆንባችሁ ይችላል። ክርስቶስን ከማስደሰት ይልቅ ክርስቶስን የሚያሳዝን ንግግር ሊሆንባችሁ ይችላል። ስለዚህ ይህ ሰው ልመናውን ጥያቄው አግባባዊ አልነበረም። እውቀቱ አለው ክርስቶስ አዳኝ እንደሆነ፣ ግንዛቤው አለው ክርስቶስ ታዳጊ እንደሆነ፣ መረዳቱ አለው ክርስቶስ ታዳጊ፣ አትራፊ፣ አስመላጭ እንደሆነ ግንዛቤ አለው። ነገር ግን በሱ ግን መጠቀም አልቻለም። እናም እንዲያውም በስተቀኝ የተሰቀለው ወቀሳ አቀረበለት። ያለው ምንድን ነው? አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? እንደምን ዋላችሁ?
እግዚአብሔር ይመስገን።
አረ በጣም የሚገርም መልስ እኮ ነው። እንዴ አንተ እንዲህ ባለ ፍርድ ሳለህ እንኳን እግዚአብሔርን ከቶ አትፈራምን አለ። አሁንም ደፋር ነህ፣ አሁንም ተሳዳቢ ነህ፣ አሁንም ከአንደበትህ ክፋት ነው የሚወጣው፣ አሁንም አንደበትህ ከአንደበትህ የሚወጣ መራራ ነው። አሁንም ኃጢአትን ትሰራለህ። እንዲህ ባለ ፍርድ ከሰማይ ከፍ ከምድር ከፍ ብለህ ከሰማይ ዝቅ ብለህ በእርጥብ መስቀል አንዳች እንደሚወጠር ተወጥረህ ደምህ ወደ መሬት እየረገፈ በአምስት ችንካሮች ተወጥረህ አሁን እንኳ እግዚአብሔርን አትፈራው? አሁን ኃጢአትህ፣ በደልህ፣ ጥፋትህ በሰውና በእግዚአብሔር በተገለጠበት በዚች ሰዓት እንኳን እግዚአብሔርን አትፈራው? እግዚአብሔርን ከቶ አትፈራምን? አሁንም ትሳደባለህ። አሜን በሉ፣ እግዚአብሔር ይመልስ። አሜን በሉ፣ እግዚአብሔር ይመልስ። ክርስቲያኖች በደንብ አስቡ። ሰው እየተቀጣ እንኳን አይማርም። ሰው በቅጣት ሆኖ እንኳን አይማርም። ሰው በገዛ ጥፋቱ መዓት ወርዶበት እንኳን አይማርም። በተለይ ኢትዮጵያውያን ሁላችንም አሁን ንስሐ መግባት ካልቻለን፣ አሁን መመለስ ካልቻለን፣ አሁን ኃጢአት በቃኝ፣ በደል በቃኝ፣ ማጥፋቱ በቃኝ፣ ከክርስቶስ ርቄ የኖርኩበት ሕይወት በቃኝ ማለት ካልቻለን መጨረሻችን ጥፋት ነው የሚሆነው። ታስታውሳላችሁ፣ ከዕለታት በአንድ ቀን አይሁዳውያን አመፁ። እንደምን አላችሁ? አይሁዳውያን አመፁ። ያመፁት በጲላጦስ ላይ ነው። እሱ ሮማዊ ነው፣ እኛ አይሁዳውያን ነው። እሱ
ወዳዘጋጀው ዝግጅት አንሄድም፣ እዚህ መስዋዕታችንን እንሰዋለን፣ መስዋዕታችንን እናቀርባለን ብለው በጲላጦስ ላይ አመፅ አደረጉና መስዋዕት ሲያደርጉ የጲላጦስ ሰራዊቶች መጡና እነሱን ገለው ደማቸውን አፍስሰው ደማቸውን ከመስዋዕታቸው ጋር አቀላቀሉባቸው። የሰማችሁ ነው። ግን ደማቸውን ከመስዋዕታቸው ጋር አቀላቀሉባቸው። እናም የተረፉ ሰዎች ወደ ክርስቶስ መጡና እንዴት ባለው ጥፋት እንደጠፉ ለክርስቶስ ተረኩለት። መስዋዕት ሲሰዉ የነበሩ አይሁዳውያን ደማቸው እኮ ከመስዋዕታቸው ጋር ተቀላቀለ፣ እንዲህ ባለው ጥፋት እኮ ጠፉ የሚል ነገር ለክርስቶስ ሲያቀርብለት ክርስቶስ የመለሰላቸው መልስ በጣም የሚገርም መልስ ነው። እናንተ አላቸው ንስሐ የማትገቡ ከሆነ እንዲሁ ትጠፋላችሁ አላቸው። እስኪ ቃሉን በሉልኝ በማርያም፣ ንስሐ የማትገቡ ከሆነ ችግር አለ ዛሬ በሏታ። ንስሐ የማትገቡ ከሆነ እንዲሁ ትጠፋላችሁ። ምን ትሆናላችሁ? ትጠፋላችሁ። ስለዚህ በስተቀኝ የተሰቀለው በግራ ለተሰቀለው ትክክል አይደለም። በስተመጨረሻ እንኳን እግዚአብሔርን ልትፈራ ይገባሃል። በስተመጨረሻ እንኳን ንስሐ ልትገባ ያስገባሃል። እስከ ዛሬ ድረስ የሰራኸው ኃጢአት በቃ፣ ያጠፋኸው ጥፋት በቃ። ዛሬ ግን እግዚአብሔርን ልትፈራ ይገባሃል። ዛሬ ግን ንስሐ ልትገባ ይገባሃል ብሎ ከወቀሰው በኋላ አንድ ምስክርነት ተናገረ። ምስክርነቱ እንደዚህ ስላደረግነውም የሚገባንን እየተቀበልን ነው። ክርስቲያኖች በደንብ ስሙ። ደማችን እየፈሰሰ ያለው የኔና ያንተ፣ እንዲህ ባለው መከራ እየተቀበልን ያለነው እኔና አንተ፣ እንዲህ ባለው ስቃይ ያለነው እኔና አንተ ስለሚገባን ነው። እስኪ ንገሩኝ፣ ስለሚገባን። መጽሐፍ ምን ይላል? ሰው የዘራውን፣ ተናገሩ እንጂ፣ ሰው የዘራውን ያጭዳል። መቼም በቆሎ የዘራውን በቆሎ ነው የሚያጭደው። ጤፍ የዘራ ሰው የግዴታ ማጨድ ያለበት ምንድን ነው? ጤፍ ነው። መቼም በቆሎ መጠበቅ የለበትም። ያልዘራውን ሰው ሊያጭድ አይችልም። እኔና አንተ እየተቀበልን ያለነው የሚገባ ስለሆነ ነው። ደማችን እየፈሰሰ ያለው ደም ስላፈሰሰ ክርስቲያኖች አንዳንዴ ትላንትና በትምህርታችን ላይ አንስተነዋል። ራሳችን ለማየት ብዙዎቻችን እየተፈተንን ያለ ነው። ብዙዎቻችን እየተፈተንን ያለ ነው። ብዙዎቻችን ተጎሳቁለን እየኖርን ያለ ነው። ክርስቲያኖች በገዛ ራሳችን ባመጣነው ነው። ስለሚገባን ነው ብሎ ስለ ኃጢአታችን ነው፣ ስለ በደላችን ነው፣ ስለ ጥፋታችን ነው ካለ በኋላ ወደ ክርስቶስ ዞር አለና እርሱ ግን ምንም አላደረገም አለ። ሲያመስግኑት ክርስቶስን፣ ክብር ምስጋና ነው። ደሙ እየፈሰሰ ያለው፣ እርቃኑ ሆኖ አደባባይ ላይ ተፈርዶበት ያለው፣ ደሙ ምድሪቱን አጥቦ ያለው፣ በችንካሮች ተወጥሮ ያለው፣ እርቃኑ ተሰቅሎ ያለው ክርስቶስ ግን ምንም አላደረገም። ለእኔና ለአንተ ሲያንሰን ነው፣ ለእሱ ግን ምንም አይገባውም አለ። ኧረ ለክርስቶስ ምስጋና ካላችሁ ምስጋና ስጡ። ምንም አላደረገም፣ ምንም አላደረገም። እግዚአብሔር ክርስቶስ ንጹሕ ነው አለ። ክርስቶስ በደል የለበትም። ክርስቶስ ጥፋት የለበትም። ክርስቶስ ወንጀል የለበትም። ክርስቶስ አንዳች ነገር አላደረገም። ክርስቶስ አንዳች ጥፋት የለበትም ብሎ ስለ ክርስቶስም ንጹሕ መሆኑን መሰከረ። ይህ ሰው እኮ እግዚአብሔር ስለረዳው፣ እግዚአብሔር ስላገዘው፣ እግዚአብሔር ልቡን ስለሰበረለት ነው እንጂ ክርስቶስን ለመግደል እኮ ሰይፍ ሲስል የነበረ፣ ጦር ሲመዝ የነበረ ሰው እኮ ነው። እግዚአብሔር እንዴት እንደረዳው እንጂ። አረ እግዚአብሔር ይርዳን። አሜን በሉ እስኪ። አዎ፣ እግዚአብሔር ሲረዳ እንዴት ነው? እግዚአብሔር ረድቶት ከረዳችሁ እግዚአብሔር እንዲሁ ይርዳችሁ። አሜን በሉ እስኪ። አዎ፣ በጣም የእግዚአብሔር እገዛ፣ የእግዚአብሔር ረድኤት፣ የእግዚአብሔር ቸርነት። ወደ ግብፅ ሲሰደድ ሲከተለው የነበረው እኮ ይሄ ነው። ክርስቶስን ካልገደልኩት ብሎ ግብ ግብ ሲል የነበረ ሰው እኮ ነው የሰው። ያዙኝ ልቀቁኝ ሲል የነበረ ሰው ዛሬ ላይ ታሪኩ ተቀይሮለት ክርስቶስ ንጹሕ ነው፣ ክርስቶስ ጻድቅ ነው፣ ክርስቶስ ቅዱስ ነው አለ። ክርስቶስ በደል የለበትም አለ። አረ በደል የሌለበትን አምላክ ክርስቶስ ምስጋና የላችሁም? ክብርና ምስጋና ለእሱ። ምንም የለበትም። ከዛም በኋላ ይህንን ካለ በኋላ አንድ ጸሎት አቀረበ፣ ልመና አቀረበ። ንጹሕ ብሎ ለመሰከረለት ለክርስቶስ ልመና አቀረበ። ያቀረበው ልመና ምንድን ነው? ሰው ልጆች ጨክነውብን እርቃንህን በዛ ላይ ከአእምሮ በላይ የሆነውን መከራ ሲፈጽሙብን፣ ፀሐይ ግን ከሕገ ተፈጥሮ ውጭ በሆነ ከቀኑ 6 ሰዓት እስከ ቀኑ 9 ሰዓት በፍጹም ብርሃን በማብራት የጌታዬ የፈጣሪዬ እርቃኑን አላሳይም ብላ ብርሃኗን ከለከለች። ብርሃኗን ከለከለች። አምላክ እንደሆንክ፣ ፈጣሪ እንደሆንክ፣ ጌታ እንደሆንክ፣ የሁሉ አስገኝ እንደሆንክ ፀሐይ ናት ያስተማረችኝ። እስቲ አመስግኑት ክርስቶስ፣ ክብር ምስጋና። ፀሐይ ናት ያስተማረችኝ። ክርስቶስ ለዚህ ሰው የመለሰለትን መልስ ዛሬ ከእኔ ጋር በገነት ትሆናለህ። እስኪ በሉ ዛሬ በሉ። መቼ? ዛሬ ከእኔ ጋር በገነት ትሆናለህ። እንዴት ደስ ይላል! እሱ እኮ በደሉን ኃጢአቱን ቆጥሮ አይ ከአዳምና ከሔዋን ከሌሎችም የሰው ልጆች ጋር ገነት ስትከፈት ክርስቶስ በዓላማ ነው ይሄ ነገር ሁሉ የሆነው። ደሙ እያፈሰሰ ያለው ለ5500 ዘመን የተዘጋችውን ገነት ለመክፈት ነው። መስዋዕት እየሆነ ያለው በባርነት ያሉትን የሰው ልጆች ነፃ ለማውጣት ነው። በኃጢአት ባርነት፣ በሞት ባርነት፣ በዲያብሎስ ባርነት ያሉትን የሰው ልጆች ነፃ ለማውጣት ነው። ነፃነት እንደሚታወቅ ቀኒቱም እንደደረሰች ይህ ሰው ያውቃል። ነገር ግን ነፃ ከሚወጡት የሰው ልጆች መካከል አንዱ መሆን አልችልም፣ በደሌ ትልቅ ነው፣
ኃጢአቴም የከፋች ናት። ስለዚህ ግድ የለህም፣ በአጸደ ሥጋ ወደ መቃብር ወርጄ በአጸደ ነፍስ ደግሞ እንዲሁም በነፍሴ ደግሞ ወደ ሲኦል ወርጄ እጠብቅሃለሁ። ለፍርድ ስትመጣ ግን ያኔ አስበኝ። ምን በለኝ? ግድ የላችሁ ምን በለኝ? ክርስቶስ ይመጣል አይመጣም? እስኪ ይመጣል ምትሉ ይመጣል። አጨብጭብ መቻልኩም ማሙሽ ኧረ በቃ እስኪ ክርስቶስ ይመጣል። ማን ይመጣል? ምን ነው ተጨነቃችሁ? የክርስቶስ መምጣት በነገራችን ላይ ፍርሃት የሚሆነው ድንጋጤ የሚያመጣው ለማያምኑ። የክርስቶስ መምጣት ለእኛ በጣም ትልቁ የደስታ ቀን፣ ትልቅ እርካታ ነው። ሁልጊዜ ክርስቲያን ክርስቶስን ማራናታ ነው። ቶሎ ና፣ እየሰማችሁ ነው። ቶሎ ንገሩኝ፣ ቶሎ ና። የክርስቶስን መምጣት በጉጉት የምንጠባበቅ ነን ክርስቲያኖች። የክርስቶስ መምጣት ለእኔና ለእናንተ በጣም ብዙ ጸጋዎችን ብዙ በረከቶችን ይዞልን ይመጣል። ምን አለ እዚህ ዓለም ላይ? ምን የሚያስደስት ነገር አለ? ይህ ዓለም ክርስቲያኖች ይመስለናል እንጂ ደስ የሚያሰኝ ነገር ምንም የለም። በተለይ ደግሞ በእኛ ጊዜ ልጅ እኮ እናቱን እየገደለ ነው ያለው። እናት እኮ ልጇን ጨክና እየገደለች ነው። አባት እንደዚህ በቅርቡ ሰምታችኋል። የገዛ ልጁ ወደ ኋሊት አስሮ የገደለ አባት አይታችኋል በሚዲያ ላይ። ምን የሚያስደስት ነገር አለ? የሚያጓጓ ነገር የለም። የሚያስደስት ነገር የለም። የምንናፍቀው ነገር ምን የለም። ይልቁን ክርስቶስ ሲመጣ የሚጠብቁን ብዙ በረከቶች አሉ። በአብ በወልድ በመንፈስ ቅዱስ ስም ለተጠመቅነው ለእኛ፣ የክርስቶስ ደቀ መዛሙርት ለሆነው ለእኛ፣ አባ አባት ብለን የምንጮህበትን የልጅነት ስልጣን ላገኘነው ለእኛ፣ ከማይጠፋው ዘር ለተወለድነው ለእኛ ወገኖቼ የክርስቶስ መምጣት ትልቁ በረከት፣ ትልቁ ስኬታችን ነው። ክርስቶስ ይመጣል ሲባል አዎ ማራናታ ማለት ነው። ቶሎ ና ይምጣልን፣ ግልግል ዕረፍት፣ ሰማይን እንደ ጉም ለመበተን ምድሪቱን እንደ ጨርቅ እንደ መጎናጸፊያ ለመጠቅለል ሲመጣ እኛ በአየር እንቀበለዋለን። ትልቅ ደስታ ነው፣ ትልቅ እርካታ ነው። ይህ ጸጋ ይህ ስጦታ ከሌለንማ ለምን ተሰባሰብን? ለምን እንጾማለን? ለምን እንጸልያለን? ለምን እናምነዋለን? በዚህ በጣም ተማመኑ ክርስቲያኖች፣ ባለሙሉ ተስፋ ነው። ኃጢአት ላለመስራት፣ በደል ላለመስራት፣ በእግዚአብሔር ፊት አመፀኞች ላለመሆን ሞክሩ ሞክሩ። ከዛ ውጭ ግን የሚጠብቀን ትልቅ ጸጋ ነው። የምንኖረው ከመንበረ ጸባዖት ስር ነው። ከራሳችን ጋር ነው። ራስ ደግሞ ክርስቶስ፣ እኛ የእሱ አካል ነው። የምንኖረው ከእሱ ነው። ስለዚህ ይህ ሰው አይ በደሌ፣ ኃጢአቴ፣ ጥፋቴ፣ ክፋቴ፣ አመፀኝነቴ ቀላል አይደለም፣ ገነት እንደሚከፈት አምናለሁ። በክርስቶስ ደም ገነት ወለል ብላ እንደምትከፈት፣ ለ5500 ዘመን በአጋንንት ሲረገጡ ሲጠቀጠቁ የነበሩትን የሰው ልጆች በአጠቃላይ ከእስራታቸው እንደሚፈቱ፣
ነፃ እንደሚወጡ አምናለሁ። ነገር ግን ለእኔ አይሆንም የሚል ራሱ ላይ ራሱን አሳምኗል። ስለዚህ ነው ጸሎቱ በመንግስት በመጣህ ጊዜ በሉ እንጂ፣ በመንግስት በመጣህ ጊዜ፣ አረ በጋ አምላክ በሉ፣ በመንግስት በመጣህ ጊዜ አስበኝ አለው። ክርስቶስ ግን በደልን የሚደመስስ አምላክ ነው። ኃጢአትን ይቅር የሚል አምላክ ነው። በክርስቶስ ፊት ትልቅ የሚባል ኃጢአት ነው። የማይደመሰስ ኃጢአት የለም። የማይሰረይ ኃጢአት የለም። ይቅርታ የማያሸንፈው ኃጢአት የለም። የክርስቶስ ይቅርታ፣ የክርስቶስ ምሕረት፣ የክርስቶስ ኃይል፣ የክርስቶስ ርኅራኄ ወገኖቼ ኃጢአታችን በቅጽበት ማጥፋት ይችላል። ለዚህም ምን አለው? ዛሬ ከእኔ ጋር በገነት ትሆናለህ። እስኪ ቃሉን በሉልኝ በማርያም። ዛሬ መቼ? ዛሬ። አረ ክርስቲያኖች በዚህ ጉባኤ ላይ ያላችሁ ዛሬ ክርስቶስ ታሪካችሁን ቀይሯል። አረ ይችላል። አልቀየር አለኝ፣ አልስተካከል አለኝ፣ አልለወጥ አለኝ፣ ከአቅሜ በላይ ሆነ ምትሉትን ጉዳያችሁን ክርስቶስ ዛሬ ያስተካክላል።